ቤተሰብ ሆነው ነገር ግን አጅነቢ የሚሆኑትና የማይሆኑት የቤተሰብ ክፍሎች የትኞቹ ናቸው ቢነግሩን ይላል። ካፊሮች ጸበል ቅመሱ ብለው ሲጠሩን መሄድ በሸሪዓችን እንዴት ይታያል ይላል። የነቢያችን ዓለይሂ ሰላቱ ወሰላም ቤተሰቦች ጥያቄ የለባቸውም የጀነት ናቸው ነው የምንለው ወይስ እንዴት ነው የሚሆነው? ብታብራሩልን። ከነቢያችን ዓለይሂ ሰላቱ ወሰላም በፊት የነበሩት ሰዎች መልእክተኛ ሳይላክላቸው ኖረው ወደ አኼራ የሄዱ አሉ። እነሱን በተመለከተ ቅጣት አለባቸው ወይ ይላል። ብስሚላህ ራህማን ራሒም አልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። ውድ የተከበራችሁ የአሱና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን ነው። ጠይቁ ፕሮግራማችን እንደተለመደው አሁን ይጀምራል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። መልካም ቆይታ ይሁንላችሁ ኢንሻአላህ። ሰላሙ አለይኩም።
ወዓለይኩም ሰላም ወረሕመቱላህ።
እንደምን ናችሁ?
አልሐምዱሊላህ። እንዴት ናችሁ?
አልሐምዱሊላህ። ዛሬም ኢንሻአላህ የተለያዩ ጥያቄዎች አሉ፣ እናቀርባቸዋለን። በ0910 መጨረሻው 22 የተላከልን ጥያቄ፣ ሰላም አለይኩም እንዴት ናችሁ? ቤተሰብ ሆነው ነገር ግን አጅነቢ የሚሆኑትና የማይሆኑት የቤተሰብ ክፍሎች የትኞቹ ናቸው ቢነግሩን ይላል።
ቢስሚላህ ራሕማን ራሒም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ ጠይቢን አጣሂሪን አማ ባዕዱ ፈአስአሉ ላህ ተዓላ አን ዩወፊቀና ሊማ ዩሒቡሁ ወየርዳህ ወአን የሕፈዘና ሚነ ዘለል ኢነሁ ዐላ ኩሊ ሸይኢን ቀዲር። ቤተሰብ ውስጥ ወይም ደግሞ ዝምድና ኖሮ ለማለት ነው። መቼም ዘመድ ሆነው ነገር ግን መነካካት የማይፈቀድ ወይም ደግሞ መሕረም የምንለው ነገር መካከላቸው ላይ የሌለ፣ ረሒም ይባልና ዘመድ ይባልና መሕረም የምንለው አለ። በጣም የቀረበ ያኔ ቢነካኩ የሚፈቀድላቸው አይነት ማለት ነው። ረሒም ሆነው ዘመድ ሆነው ደግሞ ያንን ማድረግ ማይችሉ ደግሞ አሉ። ያኔ እንደዚያ መነካካት ማይችሉ የምንላቸው የአጎታማቾች ልጆች፣ የአክስታማቾች ልጆች፣ ያኔ ሴት የአጎቷን ወንድ ልጅ ባሊግ የሆነን መንካት አትችልም። እሱም ልክ እንደዚያው የአክስቷን በእናት በኩል ይሁን በአባት በኩል ይሁን፣ እንዲሁም ደግሞ የእናት የአጎት ልጆች፣ የአባት የአጎት ልጆች፣ ያው የእናታችን የአጎት ልጅ እናታችን ወንድ ከሆነ መንካት እንደማትችለው ሁሉ ከታች ያሉትም የእሷ ልጆችም ሴት ልጆቿም እንደዚሁ የእናታቸውን የአጎት ልጅ መንካት አይችሉም። ያው ረሒም እስከ አራተኛ አባት ወይም ደግሞ ሶስተኛ አያት ላይ የሚገናኙ ናቸው ረሒም ምንላቸው ወይም አርሓም ምንላቸው። ስለዚህ ብዙ ናቸው። ከነዚህ ውስጥ የሚሻለው ለመግለጽ ቢያመቸው መነካካት የሚፈቀድላቸው እነማን ናቸው የሚለውን ገልጸን ከዚያ በኋላ የተረፉት በጠቅላላ ወንድና ሴት ከሆኑ ሊነካኩ ማይችሉ ናቸው ብለን ማስቀመጥ ይሻላል።
መነካካት ሲባል መዘያየር ማለት ነው።
አዎ፣ ያኔ ሰውነትና ሰውነታቸው ሊጨብጣት ሊስማት የሚፈቀድለት መሰለን ማነች፣ እሷም የሚፈቀድላት ማነች፣ ማን ነው ያ ሰው የሚፈቀድላት የሚለውን ከለየን ሌሎቹ በጠቅላላ ይገባሉ። እንደ ዝምድና የሚለው አርሓም እስከ አራተኛ አባት ወይም ደግሞ ሶስተኛ አያት ጋር የሚገናኙ ናቸው ተብሏል። እና ብዙ ነው፣ ቅርንጫፉ እየሰፋ ነው የመጣው። መጀመሪያ ወንድሞች አሉ፣ እህቶች አሉ። ከፊልና የአባት ወንድሞች የነሱ ልጆች እንዲህ እያለ እየሰፋ ይመጣል። ከፍ እያለ የአያት እያለ ከዛ ሶስተኛ አያት ጋር ድረስ የሚደርሰው በጠቅላላ እዛው ስለሚገባ አርሓም ናቸውና ይሰፋል። ከነዚህ ውስጥ አላሁ ስብሓነሁ ወተዓላ ዐለ ተእቢድ ሐራም ያደረጋቸው ሑሪመት ዐለይኩም ኡመሃቱኩም ወበናቱኩም ብሎ የጠቀሰልን እናቶች፣ እናት እንዲሁም ደግሞ በናቱኩም የሰውየው ሴት ልጆቹ ራሱ፣ መቼም ቢሆን ሊያገባቸው ማይፈቀዱ ሐራም አለ ተአቢድ የሆኑ፣ እንዲሁም ደግሞ እህቶቻችሁ፣ ሰውየው የራሱ እህት፣ እንዲሁም ደግሞ የጥቢ እናት ወይ ደግሞ በጡት የሚገናኙ እህቶቹ፣ እንዲሁም አክስቶቹ፣ ወኻላቱኩም ኻላት የእናት እህቶች በጠቅላላ፣ እንዲሁም ወዓማቱኩም የአባት እህቶች። የእናት እህት ስንል የእናት እናት እህቶችም ያው ናቸው። የኛ የእናታችን የቀጥታ እህቶች አክስቶቻችን ናቸው። የእናታችን እናት እህቶች ደግሞ የአያታችን እህቶች መሰለን እንደዚያው አክስቶቻችን ናቸው። ዋሲጣ ከፍ ቢልም አክስት ይባላሉ። በዋሲጣ የእናቴ አክስት ከሆነች ያው ለእኔም እንደ አክስቴ በዛ ይታሰባል። ያው አንዳንድ ብሔረሰብ ዘንድ ሀገራችን ላይ አያቴ ብለው የሚጠሯቸው ማለት ነው። ያው የአያት እህቶች ሲሆኑ አያት ብሎ ይጠራታል። እንደዛ ነው አብዛኛው፣ ያኔ አንዳንድ ቦታ እንደዛ ይጠራል። ያው በቋንቋ አጠቃቀም ደረጃ ኻላ ሙባሺር የሆነች ኻላ አለች፣ አክስት መሰለን ወይም ዓማ። ከዚያ ደግሞ ዓማህ ቢዋሲጣ ወይም ኻላህ ቢዋሲጣ ምንላት አለች። መሀል ላይ እናታችን ገብታ ወይም አባታችን ገብቶ ዋሲጣ መሀል ላይ ኖሮ አክስት የምትሆነን፣ ያኔ የእናታችን አክስቶች፣ የአባታችን አክስቶች። አክስት ሲባል ያው ሁለት አይነት የእናት በኩል ያሉ የአባት በኩል ያሉ ብለን ኻላት እና ዓማት ብለን እንጠራቸዋለን። ኻላት በእናት በኩል ያሉ ናቸው። ዓማት በአባት በኩል ያሉ ናቸው። እነዚህ እስከ ላይ ድረስ ከፍ እያለ ከዚያ አያቶቻችን ሴት አያቶች እናት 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 ከተባለ እስከ መቼው 10ኛ እናት አያቱ ላይ ቢደርስ እንኳን ኸላስ አያቱ ነች ነው የሚባለው። ወሀከዛ አክስቶች የሚላቸው ዋሲጣዎች እየኖሩ ከፍ ከፍ እያሉ ቢሄዱ የአያታችን እህቶች ብቻ ሳይሆን የቅድመ አያታችን እህቶች ቢኖሩ ወሀከዛ ለእኛ ኻላቶች ወይም ዓማቶች እንደዛ እየሆኑ ነው የሚሄዱትና እነዚህን በጠቅላላ አላሁ ስብሓነሁ ወተዓላ አለ ተእቢድ እስከ መቼውም ድረስ ማግባት የማይፈቀድ ብሎ ሐራም አድርጓቸዋል። ከዚያ ውጪ ያኒ ማ የሕሩሙ ቢነሰብ የሕሩሙ ሚነ ረዳዕ ወየሕሩሙ ሚነ ረዳዒ ማ የሕሩሙ ሚነ ነሰብ የሚል ሐዲስ አለ። በመዋለድ በቀጥታ በስጋ ዝምድና ሐራም ይሆናሉ ያልናቸው ልጅ፣ ሴት ልጅ፣ እናት፣ እህት፣ አክስት። እናት ሲባል ወደ ላይ ቀጥ እያለ ይሄዳል። የእናት እናት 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 እያለ ይሄዳል ማለት ነው። እና ልጅ ሲባል የልጅ ልጅ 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 እያለ እስከ መቼውም የማይቋረጥ እስካሉ ድረስ ይወርዳል። እህቶች፣ አክስቶች ስንል ቅድም በጠቀስነው መልኩ እነዚህ በዝምድና ሐራም የሆኑት በጥቢም ሐራም ይሆናሉ። يحرم من الرضاع ما يحرم من النسب። ለምሳሌ አንዲት ሴት የሆነ ልጅ አልወለደችውም፣ ግን አጥብተዋለች። ሸርጡን ባሟላ መልኩ የጡት እናቱ ሆናለች፣ አጥቢ ሆናለች። ይቺ ሴት፣ ይቺ አጥቢ ሴት እናቱ ሆናለታለች ማለት ነው። ስለዚህ ሐራም ትሆንበታለች። ሐራም ትሆንበታለች ማለት ከእናቱ ጋር የሚያደርገው ሙዓመላ ከእሷ ጋር ማድረግ ይችላል ማለት ነው። ሊጨብጣት ሊስማት ይችላል ማለት ነው። እሺ፣ ሁለተኛ የእሷ እህቶች አክስቶቹ ሆነዋል። የእሷ ሴት ልጆች እህቶቹ ሆነዋል። የእሷ እናት አያቱ ሆናለች። እንዲህ እንዲህ እያለ በዝምድና በስጋ ዝምድና ቅድም ሊያገባቸው ሐራም ይሆናሉ ያልናቸው በጥቢም እንደዚሁ ሐራም ይሆናሉ። ስለዚህ እነዚህን እንጨምራለን። ያው የቁርአን አያ ላይ ሑሪመት ዐለይኩም የሚለው ላይ መጨረሻ ላይ ወአን ተጅመዑ በይነል ኡኽተይን የሚል እናያለን። ሁለት እህትማማቾችን አንድ ላይ ሰብስባችሁ ማግባት አትችሉም የሚል፣ ይሄም ሐራም ተደርጎባቸዋል የሚለው አለ። ይሄ ግን ጀምዑ ነው እንጂ የተከለከለው ሁለቱንም እህትማማቾች በአንድ ላይ አንድ ሰው ሊያገባቸው አይችልም። ሁለቱም በአንድ ጊዜ የእሱ ሚስቶች ሆነው ሊኖሩ አይቻልም። አንዷን ከገባ ያችኛዋ ሐራም ትሆንበታለች ይባላል። ግን ሐራም የምትሆነው ለይሰ ዐለ ተእቢድ እስከ መቼውም በቃ በፍጹም ሊያገባት የማይችል ሴት ነች መቼም ቢሆን በሚባልበት መልኩ ሳይሆን የተገደበና የተወሰነ ነው። ይቺ ሴት በሱ ስር እስካለች ድረስ፣ እህቷ በሱ ስር እስካለች ድረስ ወይም የእህቷ ልጅ በሱ ስር እስካለች ድረስ የመሳሰለው ነው ክልክል የሆነው። ለምን ኻላንና አንዲት ሴትን እና የእናቷን እህትም አብሮ ማግባትም አይቻልም። ልጅቷንና የእናቷን እህት ለምን አንደኛ ወንድ ተደርጎ ቢታሰብ መጋባት ማይችሉ ማለት ነው። መካከላቸው ላይ ሊጋቡ ማይችሉ ተብሎ ተቅዲር ይደረግና ስለዚህ ይሄ من باب الجمع بين الاثنين ነው እንጂ የተከለከለው። አንድ ሴትን አግብቶ ከዛ ሞተች መሰለን፣ ልክ ነቢዩ ሰለላሁ ዐለይሂ ወሰለም ሩቀያን ለሰይዱና ዑስማን ድረውላቸው ሩቀያ ሞተች። ከሞተች በኋላ ኡሙ ኩልሱም እንደገና ዳሩላቸው ለሰይዱና ዑስማን። ስለዚህ من باب الجمع ካልሆነ ይቻላል። ችኛዋ ስትሞት ወይም ከዚችኛዋ ጋር ቢፋታ ሌላ ቢያገባ እህቷን ቢያገባ ችግር የለውም። ስለዚህ على التأبيد ስላልሆነ ሐራምነቱ እስከ መቼውም የማይፈቀድ መልኩ ስላልሆነ በዛ መልኩ ስላልሆነ ሊጨብጣት አይችልም። የሚስቴ እህት ነች ብሎ ሊጨብጣት ሊስማት አይችልም። ለምን ሐራም አይደለች እንዴ በእኔ ላይ ሊል ይችላል። ሐራም አይደለች ሲባል እኔ እኮ ማግባት እኮ አልችልም እሷን ቢልም እንኳን ማግባት ያልቻልከው በጊዜ በገደብ ነው እንጂ በልቅ አይደለም። መቼውም ቢሆን ማግባት አትችልም አልተባልክም። ከዚህ ከሚስት ጋር ብትፋታ ኖሮ ወይም ብትሞት ይችኛዋ ደግሞ ልታገባ የሚፈቀድልህ ሰው ነህ ስለሚባል እንዲህ አይነቶቹ ሲወጡ ሌሎች በጠቅላላ በተእቢድ እስከ መቼውም ልናገባቸው ማንፈቅድላቸው ማይፈቀድልን በሸሪዓ ማይፈቀድልን እንዲህ አይነቶችን አውጥተን ከነሱ ሌላ ያሉት በጠቅላላ ራሒም ይሆናሉ። ሶስተኛ አያት እስከሰበሰበን ድረስ ራሒም ናቸው፣ ዝምድና ያለን ግን መነካካትም መጨባበጥም መሳሳምም አይፈቀድም ማለት ነው። ያው አጅነቢያ የሚለው ነገር ኸልዋ መሆኑን ለብቻ እኔና ያጎቴ ልጅ ሴት ልጅ ማለት ነው፣ እኔና የአክስቴ ልጅ ለብቻችን ሶስተኛ ሰው ማያን ኸልዋ ውስጥ መቀመጥ አንችልም። እንዴ ዘመድ አይደላችሁም እንዴ? ሸሪዓው ሊጋቡ የፈቀደላቸው ሰዎችን ራሒም ቢኖርም ዝምድና ቢኖርም ሊጋቡ ተፈቅዷል። የአጎት ልጇን ልታገባ ትችላለች። የአክስቷን ልጅ ልታገባ ትችላለች። እሱም እንደዛውና ይሄ መጋባት የሚፈቀድላቸው ናቸውና ሊጨባበጡ ሊነካኩ አይችሉም። ጋብቻ መካከላቸው እስከሌለ ድረስ ኸልዋ ላይ ለብቻቸው ሊቀመጡ አይችሉም። ስለዚህ እነዚያን ለመቼውም መቼውም ቢሆን ፍቃድ የሌላቸው ሊያገባቸው ማይፈቀድለትን ካወጣን በኋላ የተረፉት በጠቅላላ አጅነቢያ ይሆናሉ ማለት ነው። ሊነካቸው ሊጨብጣቸው አይችልም።
የእህት ልጆች የወንድም ልጆችን አስገብተናል፣ ጠቅሰናል።
አዎ፣ ያኔ የእህት ልጆች የወንድም ልጆች በጠቅላላ እሱ አጎት የሚሆንላቸው እሱ የእህቶቹ ልጆች አጎታቸው ነው የሚሆነው፣ የወንድሞቹ ልጆች አጎታቸው ነው የሚሆነው። ይሄ ቅድም አጎቷን ስላልን ያው ተገልብጦ ይገባል ማለት ነው። በዚህኛው በኩል አክስቷ ስንል እዛ ጋር እንደሚገባው እዚህ ጋር በተገላቢጦች ደግሞ ይገባል እና የእህት ልጆች የወንድም ልጆች ወበናቱል አኺ ወበናቱል ኡኽቲ ብሎ አላህ በግልጽ ያስቀመጠው ነው። የወንድም ሴት ልጆች የእህት ሴት ልጆች ብሎ አላህ ቁርአን ላይም ጠቅሷቸዋል። እነዚህም በጠቅላላ ራሒም መሕረም ናቸው። ራሒም መሕረም የእህቱን ልጅ ይዞ ባሊጋ የሆነች ሴት ልጅ እሷ አጎቱ ነው የሚሆናት። ጉዞ ቢወጡ መሕረም ነው ይባላል። ከአጎቴ ጋር ሰፈር ወጣሁ ትላለች። ለምን መሕረም ነው፣ ራሒምም ነው መሕረምም ነው፣ ሊነካኩ የሚፈቀድላቸው ማለት ነው።
አንዳንዶቹ በቤተሰብ ስር ውስጥ እንደዚህ አይነት ነገር ሲፈጠር ቤተሰቡን ማራቅ መስሎ መለያየት መስሎ የሚሰማቸው ወይም በሌላ አነጋገር በጣም በቃ ከባድ ነገር የሆነ በጣም የሚቀራረቡ ይሆናሉ። በተለይ በእናት side ሲሆን እንትኑ ወንድምነቱ፣ እህትነቱ፣ የቤተሰብነቱ ጠንከር ይላል። አይገናኙ ማለት ያው እንደ ቤተሰብ አይሰባሰቡ ማለት ሳይሆን ያልተፈቀደው የሆነ ሰዓት ላይ ሊያገባት ቢፈልግ ያክስቱን ልጅ ስለሚያገባት በዚህ ምክንያት ነው እንጂ ቤተሰቡን የተቀማ እስኪመስለው ድረስ ሊሰማው አይገባም ማለት ነው።
የራሒም ብለን ቅድም ስንጠቅስ ሶስተኛ አያት ወይም አራተኛ አባት የሚሰበስባቸው ስንል በሸሪዓው ይህ ማለት መን የጂቡ ወስሉሁ ማለት እኮ ነው። ሊቀጥላቸው ዋጅብ የሚሆንበት ሰዎች ማለት ነው። ሲላው ዋጅብ ነው ሊዘይራቸው፣ ዘይራቸው ሲባል የግድ መንካት አይደለም። እኛ ሀገር ዘይረው ዘይረው የሚባለው መነካካት ነው እያሰቡ ስለሆነ ነው። መጎብኘት ማለት ነው። ሄዶ ማየት፣ ሲታመሙ መጠየቅ፣ ሲቸግራቸው መርዳት በየጊዜው ይሄማ በቃ ረስቶናል ወይም ደግሞ ይሄ ሰውማ ስለኛ ምንም ነገር አይጨንቀውም አያስበውም እስኪባል ድረስ እንዳይደርስ በየጊዜው አቅሙ ከፈቀደ በአካል ካልደረሰ በተቻለው አቅም من حين لآخر በተወሰነ በተወሰነ ጊዜ ስልክ በመደወልም ይሁን ከዚያ ደግሞ ሙናሰባቶች ሲሆኑ ሰርግ ቢኖር ለቅሶ ቢኖር ሰዎች እንዲህ አይነት አጋጣሚዎች ላይ በቅርብ ዘመዶቻቸውን ነው ትዝ የሚሏቸው፣ ከጎናቸው የሚሆኑላቸው። የሆነ ሀዘን ቢያጋጥም ከባዳ ይልቅ ሰው ዘመዱን ይፈልጋል። እና እነዚህ የአጎት ልጆች ምንላቸው፣ የአክስት ልጆች ምንላቸው፣ የእናታችን የአጎት ልጆች ሳይቀሩ፣ የእናታችን የአክስት ልጆች ሳይቀሩ፣ የአያታችን የአጎት ልጆችና የአክስት ልጆች ሳይቀሩ ይሄ ሁላ እንግዲህ ማዕቀፍ ውስጥ የሚገባ ነው ስፋቱ ማለት ነው። እነዚህ ሁላ ልንዘይራቸው ዝምድናችንን ከነሱ ጋር ልንቀጥል የወጀበብን ነንና ዘመድ የሚለው ነገር አልተቋረጠም። አንዳንዶች ያው ባህልን እንዲያሸንፍ ያደረጉትና ራሳቸው ላይ ትንሽ እንትን ቢሉ አሉ። እንዴ እንዴት ያጎትና ልጅ ያክስት ልጅና ያክስት ልጅ እንዴት ይጋባሉ? ይሄማ በቃ ዝምድናውን ቆረጠ። አንዳንዶች ሁለተኛ እንኳን ሶስተኛ ደረጃ እንኳን ሄዶ ማለት ነው ቀጥታ ያጎት ልጅ እንኳን ባትሆን፣ ለምሳሌ ፋጢመቱ ዘህራ የገባችው ያጎቷን ልጅ አይደለም አይደል? የአባቷን ያጎት ልጅ ነው። ሰይዱና ዓሊ ነው ያገቧት። እና ሰይዱና ዓሊ የነብዩ ናቸው የአጎት ልጅ የሚሆኑት፣ ለነብዩ የአጎት ልጅ ናቸው። ለፋጢማ ምንድነው የሚሆኑላት? የአባቷ ያጎት ልጅ ማለት ነው የሚሆኑላት። የአባቷ ያጎት ልጅ ነው የሚሆኑላት። እና እንዲህ አይነት እንኳን ወይም ደግሞ ትንሽ ራቅ ብሎ ሶስተኛ የአያት ያጎት ልጅ እንደዚህ ሆኖ ሲጠየቁ ዝምድና ሊቆርጥ መጣ ብለው የሚቀየሙ ሰዎች አሉ። እንዴት እንዴት ምን ቢያስብ ነው እህቱን ይላሉ አንዳንዶች። እህቱን እንዴት ሊጠይቅ ይመጣል? እንዴት ላግባ ሊል ይመጣል? ይሄ የራስን ስሜት ወይም ደግሞ ባህል ያሳደረብንን ተጽዕኖ ከዲን ማስቀደም ነው። እኔ ይቅርብኝ ብሎ ሊተው ይችላል፣ አይገደድም እኮ አልፈልግም ሊል ይችላል። ግን ሸሪዓው የፈቀደውና ይቻላል ያለውን ነገር ግን እንደ አይብና እንደ ነውር አድርጎ ሰውን መውቀስ ግን የለበትም። አንዳንዶች እስከ ሰባት ዘር የሚቆጥሩ ስላሉ ነው። ሰው ሊጠይቃቸው ሲመጣ መካከላቸው ላይ የራቀ ዝምድና እንኳን ካለ ሰባተኛ ከዛ በላይ ምናምን ካልሆነ የሚሉት ነገር አላቸው። እና እንዲህ አይነቱ ፍላጎት መብታቸው ነው። ለራሳቸው ሊያደርጉ ሲፈልጉ አይ እኔ የአክስቴ ልጅ እኔ አላገባም፣ የአባቴን ያክስት ልጅም ወይም የእናቴን ያክስት ልጅም እኔ አላገባም፣ ከዛም በኋላ ያለችውን በዚሁ መርሐላ የአያቴ እንደዚህ አላረግም አላረግም ብሎ ሊተወው ይችላል። ግን እንደ አይብ እንደ ነውር ቆጥሮ ግን ክልክል እንደሆነ አድርጎ ማድረጉ የሚነወር ነገር አድርጎ ግን ማቅረቡ ግን ተገቢ አይደለም። ሸሪዓ እስከፈቀደው ድረስ ሸሪዓ ነውርን ነገር አይፈቅድም። ሸሪዓ አይብ የሆነን ነገር አድርጉት ብሎ አይፈቅድም። الأدب كل الأدب في الإسلام في الشرع። በቃ አደብ ከፈለገ ሰው እውነት ስርዓት ከፈለገ ጥሩ አካሄድ፣ ጥሩ አስተሳሰብ የት ነው ያለው? አላህ ያወረደው ህግ ላይ ነው ያለው፣ ሸሪዓ ላይ ነው ያለው። እና የኔ እይታ ከሸሪዓ ይበልጣል ብሎ እንዳይሄድ እኔ ስለማልፈልግ ልቶ ሊል ይችላል። ስላልፈለግኩኝ ግን እንደ ነውር አድርጎ መቁጠሩ ግን ስህተት ስለሚሆን ዝምድና መቁረጥም አይደለም ይሄ ነገር፣ እንደው እንደ ቤተሰብ አለማሰብም ምን አድርገህ ቆጥረህን ነው ባዳ ረከም ማለት ነው አራቅከን እያሉ የሚያስቡት ትክክለኛ እንዳልሆነ በዚሁ አጋጣሚ ማስታወስ አስፈላጊ ነው።
መርሐባ። በ0918 73 መጨረሻው 57 የተላከልን ጥያቄ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ካፊሮች ጸበል ቅመሱ ብለው ሲጠሩን መሄድ በሸሪዓችን እንዴት ይታያል ይላል።
ያው የካፊሮች አዕያድ ብለን ብንጠራው በዒዶቻቸው በእነሱ ዒድ ላይ የሚያዘጋጁትን ምግብ ቢልኩልን ወይ ደግሞ ኑና ብሉ ብለው ቢጋብዙን መብላትን አስመልክቶ ከዚህ በፊት በደንብ ተብራርቷል። ይሄ እነሱ ጸበል ብለው የሚሉት ነገር በየወሩ የሚያከብሩት ዒድ በዓል አድርገው የሚይዙት ነገር፣ በየዓመቱ አንድ ጊዜ የሚያከብሩት በዓል አድርገው የሚይዙት ነገር ከሆነ ያው መልሱ ከዚያ ጋር አብሮ ተመልሷል። አዕያዶቻቸው ላይ ወይም ደግሞ የበዓሎቻቸው ላይ የሚያቀርቡትን ምግብ ስለመብላት የተሰጠው ትንታኔ መልስ ሰጥቷል ማለት ነው እዛ ላይ።
ከዚያ ግን የተለየ ነገር ነው ብሎ ከታሰበ ምናልባት ምንድን ነው ይሄ ነገር አንዳንዴ ላድሪ ከሞተባቸው ሰው ጋር ልክ ተስካር እንደሚባለው የሞተ ዓመት ብለው ለዚያ ሰው ሰደቃ ነገር ለማድረግ ልክ እንደሱ አብልተን አጠጥተን ያ ሰው ነፍሱ እንድትማር እንደዚህ እንደዚህ በሚል እሳቤ የሚያደርጉት ከሆነ መካፈሉ ክልክል ይሆናል። ለምን? የእነሱ እሳቤ ያ ስለሚሆን ልክ ሰደቃ አድርገው እኛ ሙስሊሞች ሰደቃ እንደምንለው ለአምዋት አጅሩ እንዲደርስ እነሱም ነፍስ ይማር ነፍስ ይማር እየተባለ የሚወጣበት አይነት ያው ሁሉም ነገር ኑ ጠበል ቅመሱ ስለሚሉ ነው። እንደ ስያሜ ኑና ተቋደሱ ለማለት ይህንን ስም ይጠቀማሉ፣ ይህንን ቃልም ይጠቀማሉ። ልክ ሙስሊሞቹ በተለይ ወሎ አካባቢ ላይ ቡና ጠጡ እንደሚባለው ማለት ነው። ምግብ ተደግሶ ምን ተብሎ ምን ተብሎ ቡን ኑና ጠጡ ነው የሚባለው። እና እንዲህ አይነት እነሱም አጠቃቀማቸው ይሄ ጠበል ቅመሱ የሚለው አጠቃቀም ለአዕያዶቻቸው ለበዓሎቻቸው ከሚያዘጋጁት ምግብ ተቋደሱ ኑ ብሉ ከሆነ ያው ከዚህ በፊት እንዳብራራ ነው ስጋ ከሌለው ወይም ስጋ ካልሆነ ከዛ ውጭ ያለውን ብንበላ ሐራም አይሆንም። ላ ሸክ የሆነ የተድበሰበሱ ነገሮች ካሉበት በገንዘቡ ሐላልነት ላይ ጥርጣሬ ካለን መተው ይሻላል። ከላኩልን እሺ ብለን ተቀብለን ሌላ ነገር ላይ ማድረግ እንችላለን ያንን ነገር ማለት ነው። ሌሎች የሚበሉ እንስሳቶች አይጠፉም፣ መስጠት ይቻላል። ድመቶች ምኖች የሚበሉት ችግር የለውም። እና ከዚያ ያኒ እንደ ፍላጎታችን ማድረግ እንችላለን። ተገደህ ብላ አትባልም። ያ ብቻ እስከሆነ ድረስ ደግሞ ሐራምም አይሆንብህም፣ በሸሪዓው ክልክል አይሆንም። ይሄኛው አይነት ግን ከሆነ ልክ ይሄ ለሙታን ለሚያደርጉት አይነት ሰደቃ የመሳሰሉት ከሆነ ቀስዳቸውና ንያቸው አንተን አብልተውህ ለአንተም አቋድሰውህ ነፍሱ ይማር ብለው ሊያደርጉ ስለሆነ በዚህ አይነት ጉዳይ ላይ ካፊር ደግሞ ከሞተ በኋላ ስለማይማር ይህን አይነት ስራ ለሚሰሩ እኛም አብረን አንቋደስም ማለት ነው። እዛ ላይ መቋደሱን አንቋደስም እኛ። ያው ብዙዎች ያደርጉታል፣ በጉርበትና በምን የተገናኘኙ ይላሉ። ያው በእኛ በኩል ሸርዕ የሚጠላውን ነገር ሸሪዓ የሚከለክለውን ነገር ቅድሚያ መስጠት እነንትናም ይሉኛል፣ ይከፋቸዋል፣ ይቀየማሉ ምናምን ከሚለው ይልቅ ይሄኛው ከሆነ ችግር የለውም፣ ይሄኛው ከሆነ ግን ማይፈቀድ ነው። ውሃ ከዛ ይሄ ክርስትና ምናምን ብለው የሚያዘጋጁትም ልክ እንደዛው ነው። ከዚያው ጋር የሚመደብ ስለሆነ መተው ያለብንን ትተን የሚፈቀድልንን አድርገን። በነገራችን ላይ ዝምድና ጉርብትና የሚባለውን ወይም ከእነሱ ጋር አብሮ መኗኗር የሚባለውን ነገር አንዳንዶች እዚህ ላይ ብቻ የሚያስቡት አሉ። እንዲህ ካላረክላቸው አብረህ አንኖርክም ብለው የሚያስቡ ማለት ነው። ነገሩ እንደዛ አይደለም፣ እንደዛ አይደለም። የምናውቃቸው በጉርብትና የምንገናኛቸው ሰዎች አሉ፣ እነግራቸዋለን። በቃ ይሄ ይሄ ነገር ከሆነ እኛ ስለማይፈቀድልን አናደርግም። ቀድመው ይሄን እንኳን እሺ አይሉም አይበሉም ያውቃሉ። ከዚህ ይሄን እኮ የላክንላችሁ ያኛው እኮ አይደለም ምናምን ብለው የሚያብራሩ አሉ። በቃ ተፋሁም ተግባብተናል። አንተ ዲንህን የያዝከውን አቋም ለመግለጽ የምትፈራ ከሆንክ እሱ ያንተን ዲን ይጠብቅልሃል፣ ያንተ ዲን እንዳይጎዳብህ ይንከባከብልሃል። አንተ ለራስህ ሳትጠብቀው አይሆንም እኮ። ስለዚህ ብዙዎች አብሮ በመኖር ስም እቺ ብቻ አይደለችም፣ ብዙ የከፉ ነገሮችንም ይሰራሉ። አብሮ በመኖር ስም ወይም ደግሞ ተጋግዞ ወይም ተዓዩሽ አልሐሰን የሚባለው እንደ ጥሩ አኗኗር አብረን እንኑር ከነሱ ጋር በሚል ስም ከኒሳ ሄደው ወይም ኩፍር የሚሰራበት ቦታ ሄደው ሲጠርጉና ሲያጸዱም እኮ አይተናል እኮ። በኩፍር ጉዳይ ሲተባበሩም አይተናል። ኩፍራዊ ስራ ለሚሰሩት ሄደው ሲያግዟቸውና አብረው ሲሰሩላቸው አይተናል። እስከዚህ ድረስ አንተ ዲንህን አውርደህ በራስህ እጅ የምትከሰክሰው የምትሰብረው ከሆነ ያ ሰው ያንተን ዲን ሊጠብቅልህ አይችልም። ካፊሩ ሊያግዝህም አይችልም። ያኒ በርታ ዲንህ ላይ ብሎ። ስለዚህ አንተ ሐድ አስቀምጥ ነው ባጭሩ። አንዳንድ ለሚፈሩ ሰዎች አሁን ደግሞ እንደዚህ የተላመድን 20 ዓመት 30 ዓመት አብረን ኖረን 50 ዓመት አብረን ኖረን የሚሉ ትልቅ ሴቶችም አይጠፉም፣ እናቶች አይጠፉም። እናንተ ይሄ ነው ዲናችን፣ እዚህ ድረስ መንሸራሸር እንችላለን፣ ችግር የለም። አብረን የምንኖርባቸው ብዙ ነገሮች አሉ፣ የሚያገናኙ ነገሮች አሉ።
ከዚህ ውጭ ግን አይፈቀድልንም፣ በዚህም በኩል ብትመጡ በዚህም ብትመጡ አይቻለንም ብለው ቁርጥ አድርገው ቢነግሯቸው አክብረውላቸው ዲናቸውን አክብረውላቸው ይቀጥላሉ። በቃ እንዲህ አሉን ብለው ዝም ብሎ የምናብ ፍራቻም አለ አንዳንዱ ጋር፣ እንዲህ ካልኩት ምናልባት እንዲህ ካለኝስ፣ ምናቡ ላይ የሚመላለስ ነገር እንጂ ተጨባጭ ያልሆነ ነገር አንተ ልፍስፍስነት አይተው ነገ ሌላም ነገር ሊያዝህ ይችላል። ናና ቤተክርስቲያን አደርሰኝ ሊልህ ይችላል። እና ውሰደኝ ብቻዬን እፈራለሁ ጨለማ ነውና ሸኘኝ ልትልህ ትችላለች አንዷ ካፊራ ተነስታ። ወይ ደግሞ መኪናህን ስጠኝና እንደዚህ እንደዚህ ቦታ የሆነ ክብረ በዓል የምናደርግበት የሆነ ቦታ የምንቀድስበት ምናምን ሄጄ ልመጣ ልትልህ ትችላለች። እንዲህ እየተባለ በቀጥታ የኩፍር ትብብር ላይ ያስገቡሃል። ለምን አንተ ሐድ አላበጀህምና ማለት ነውና ይህንን ነገር ተመልካቾቻችን ዝም ብለው ልፍስፍስ መሆን ሳይሆን አውቀው ማስመር ያለባቸውን መስመር አስምረው ከዚህ በላይ ማለፍ አይቻልም ሲሏቸው ቆፍጠን ማለታቸውን አይተው እነሱም ልካቸውን ሐዳቸውን ይዘው ይጓዛሉ።
እነሱ ሰው ሲሞትባቸው ጊዜ ያው ሀዘን ውስጥ ናቸው። ሀዘን ውስጥ ሲሆኑ ደግሞ የሙስሊም ጎረቤት ስለሚኖር በዚህ ዙሪያ ላይ የሚያዘጋጁት ዝግጅት ላይ ምናልባት ሙስሊሞቹ ያውቁታል እነሁ ላ ዩግፈር የሚለውን ያውቁትና ግን እንደው እኛ በመቀላቀላችን ሀዘናቸው እንደው ቢበርድ ብለው በሚል እሳቤ ያዘጋጁትን ነገር አሁን እንግዲህ ሀዘን ቤት እኮ ይኬዳል እነሱ ጋር ቆሎም ሆነ ምንም ሆነ መቼም ሲያቀርቡት ማስተዛዘኛ ከሚል እሳቤ ነው። እና ይሄ ሙስሊሙ ይህንን አስቦ በቃ ማለት እና አሪፍ ይገባኛል፣ ግን ይህንን ማደርገው ይማራል ብዬ ወይም ደግሞ የሆነ ነገር እኔ በመብላት ያገኛል ብዬ ሳይሆን ግን ምግቡ ስጋ አይደለም ከስጋ ውጭ የሆነ ነገር ነው ብሎ በዚህ ንያ ቢወስደው ዶክተር አሁንም ከዛ ውስጥ ነው የሚቀላቀለው።
ይሄኛው ይለያል። አሁን በአብዛኛው በሀዘኑ ሰዓት ላይ 3 ቀን ድረስ የድንኳን እስኪፈርስ የሚባለው ሰው እስኪበተን ምናምን የምንላቸው 3-4 ቀናት ድረስ እዚያው ላይ የሚቀርቡ ማዕዶች ከዚህ ጋር ብዙ አያገናኙትም። እንግዳ ማስተናገጃ ተብሎ አብዛኛው ከእድር ጋር የተያያዘ የዚያው አካባቢ ማህበረሰብ ሰብስብ ብሎ ለቀስተኛውን ማስተዛዘኛ፣ ቀብሮ የመጣውን ሰው ደግሞ ርቦት ስለሚመጣ ቀኑን እዛ ስለሚውል እንደው ሲመጣ ምሳ በልቶ እንዲሄድ፣ ማታ የሚያመሹም ካሉ እዛው ላይ እራት እንዲቀርብላቸው ከዚህ ከዚህ አንጻር ነው። እነዚህ ከዚያኛው ይለያሉ። በተለምዶ የምናየውም ነገር ስላለ ነው። እኛ ከክርስቲያን ጎረቤቶች ጋር አብረን ኖረናል። የሚከሰተውን ነገር እናስተውላለን፣ እናያለን። ያኛው normal ነው። ብዙ ጊዜ ይሄ የተስካር ምናምን ብለው የሚያደርጉት ለዚህ ለይተው ያንን ነገር አዘጋጅተው ከነዚህ ቀናት በተለየ መልኩ አንዳንዴም ይዘገው አዘጋጅተው ወደ ቤተክርስቲያን ይዘው ሊሄዱም ይችላሉ። እዚያው አድለው አብልተው አጠጥተው ብለው የሚመጡም አሉ። አንዳንዴ ደግሞ የሙት ዓመት ነው እንደዚህ ብለው በአመቱ በምናምን ቀኑ በ40 ቀኑ ምናምን እየተባለ የሚደገስ ነገር አለና ያንን እየደገሱ የሚያበሉት ነገር አለ እና ይሄኛው የሐዘን ሰሞን 2 ቀን 3 ቀን 4 ቀን አንዳንዱ ሊረዝም ይችላል። ቤት ውስጥም ድንኳን አፍርሰው ቤት ውስጥም ይቀመጣሉ። ሳምንትም እነሱ ለማስተዛዘን እያለ ሰው የሚመጣው ከዚያ ቢቋደስ ራት ሲቀርብ በዛ ሰዓት እሱ እዛ ኖሮ ቢቀርብ ቢበላ፣ ምሳ ሰዓት ድንገት እዛ የነበረበት ሰዓት ሆኖ ቢበላ ይሄኛው ችግር የለው። ያው ዋናው ይሄ ገንዘብ ከየት ነው የሚለውን ነገር ማጣራት የሁል ጊዜ የሙስሊም እይታ መሆን አለበት። ያገኘበት ቦታ ከሚበላ እኮ ማይስማማንም ምግብ እኮ አይስማማኝም ብለን እንተዋለን። የሆነ ምግብ አይነቱን አይተን እንዲህ አይነት ነገር እኮ አልበላም የምንልበት ሁኔታ አለ። በልተን መጥተን ከሆነ ጠግቤ ያለው አልበላም የምንልበት ሁኔታ አለ። አስገድዶ አፍ ውስጥ የሚወተፍበት ስለሌለ እንዲህ አይነት ህመምህ እንዳትበላ የሚያደርግህ ከሆነ፣ ማይስማማ በመሆኑ እንዳትበላ የሚያደርግህ ከሆነ፣ ሐራም መሆኑ ደግሞ ወይም ምንጩ የሆነ የተግበሰበሰና አንተ ሆድስ ቢገባ ሌላ ቀልብህን የሚያጠቁርብህና የሚያጨልምብህ ነገር ነው ብለህ ከፈራህ ደግሞ ትልቅ ነገር ነውና ትልቅ ስጋት ነውና እኔ አልበላም ልትል ትችላለህ አጣርተህ። እና ያው ይሄ አንዳንዶች ብዙ የተጨመላለቀ አይነት ሙዓመላም ስላላቸው ነው። ከዚያ ከዚያ ጋር አንተ የምታውቀው ለምሳሌ እንበልና በዙሪያ ያሉ ሰዎች ከኸምር ነጋዴዎች፣ ኸምር ስራ ላይ ያሉ ሰዎች፣ ሌላ ሐላል የሆነ ምንጭ የሌላቸው፣ እዚያው ሰዎቹም እንደው የሞተባቸውም ሰዎች ስራቸው ቢራ ቤትና ኸምር ቤት ነው መሰለን። ያን የሸጡ ከዚያ የመጣ ገንዘብ በሱ ምግብ ሰርቶ ይመጣልህ። ኸምር እኮ አይደለም ያቀረቡልኝ እንጀራን ያቀረቡልኝ አትልም። እንጀራው የተገዛው ኸምር ተሽጦ በመጣ ገንዘብ ነው። ስለዚህ የሐራም ገንዘብ ስለሆነ ያልበላም። በልተህ ሄደህ እዛ ቦታ ተገኝተህ በልቼ መጥቻለሁ ወይ ደግሞ አይስማማኝም፣ አይስማማም። ሐራም እኛን አይስማማንም አይደል? እኛ አይስማማኝም፣ እኔ ለምን ቀልቤን ያጠቁርብኛል፣ አሁን ጨጓራዬን ያቃጥለኛል ብለህ እንደምትፈራው ቀልብህ የሚያጠቁርብህ ነገር አይስማማህም፣ አይስማማኝም ወይ ደግሞ በልቻለሁ ብለህ ይህንን የሁል ጊዜ እንትናችን ላይ ማስቀመጥ መቻል አለብን። ይህን ካወቅን ሌሎች ነገሮች እንደየሁኔታው እንዲህ አይነት ነገር ከሌለ ችግር የለም። ክልክል የሆነ ነገር ጋር ከሆነን ግን አንቀርብም ማለት ነው።
ተመልካቾቻችን የተከታተላችሁ የምትገኙ ጠይቁ ፕሮግራማችንን ነው። በሱና ቴሌቪዥን ብቻ ነው እየተላለፈ የሚገኘው። አሁን የረፍት ሰዓታችን ላይ ደርሰናል። ከአፍታ ቆይታ በኋላ ተመልሰን እንገናኛለን። ርቃችሁ አትሂዱ፣ ጠብቁን፣ እንመለሳለን ኢንሻአላህ። ተመልሰናል ተመልካቾቻችን፣ የምትከታተሉት ጠይቁ ወይም ፈሳሉ የተሰኘው በሱና ቴሌቪዥን ብቻ የሚተላለፈው ፕሮግራማችን ነው እየተከታተላችሁ የምትገኙት። አሁን ከእረፍት በኋላ ተገናኝተናል። አሁንም አብራችሁን ቆዩ በድጋሚ ኢንሻአላህ። ከእረፍት በፊት ስለ ያወራነው ስለነበረው ጉዳይ ዶክተር አንድ ብቻ ጨምረና ምናልባት ይሄ መስሏቸው ማለት ከዚህ ሂሳቤ አልወጡም ማለት ይማራል አይማርም ከሚለው በቃ የታወቀ ነገር ነው እንደማይሆን ግን ካቀረቡት አይተው ምግቡን ብቻ አይተው ሐላል ነው ወይስ አይደለም የሚለውን ብቻ አይተው የወሰዱ ሰዎች እንዴት ነው የሚለው ሁክማቸው በዚህ እይታ?
ምናልባት ሁሉም ሰው ሁሉም ነገር ያስበዋል አይባልም። አንዳንድ ጊዜ የሚያቀርቡ ሰዎችም ተለምዶ ስለሆነ ብቻ ያን እየጠበቁ የሚያዘጋጁ አሉ። ተለምዷልና ያ ማዕና ላይ መጣላቸው ላያስታውሱት ይችላሉ። ከዚህ አንጻር ሙስሊሙ ሰው ይሄ ነገርም ትዝ አላለውም አስለን ለዚህም አይደለም፣ ነገር ግን ና ብላ እንጂ ምናምን ብለው ሊጠሩት ይችላሉ። ደግሞ ለሙስሊሞች ለብቻ አዘጋጅተናል የሚሉም አሉ። አንዳንድ ጊዜ እንደዛ ነገር ያልተነካካ ምናምን ስጋ ያልነካው እንደዚህ እንደዚህ ተብሎ የጾም ነው ምናምን የሚባልና ለብቻ የሚዘጋጅም ነገር ይኖራል እና ያ ሀሳቤ የላቸውም ብሎ እሱም ደግሞ አኪድ እኔም አውቃለሁ ይሄ ሰውዬ እንደማይማር ኢነማ እየጋበዙኝ ነው ና ብላ እያሉኝ ነው። ሙናሰባው ግን እንዲህ አይነት አጋጣሚዎችን እየጠበቁ ነው የሚደግሱት ነው። ምን እንደምናየው በተለይ ካፊሮቹ ጋር የሆነ የሚደግሱበትን ሰበብ ነው የሚፈልጉት። እኔ በብዛት ከመብላት ጋር ነፍስን ከማስደሰት ጋር ብዙ እንትን ቅርርብ ስላላቸው ዙሁድ ምናምን የምትለው ብዙ የራቁ ናቸው ከዚህ ነገር እና ያ ነገር ሙናሰባ እየጠበቁ ብቻ እንትና እንደዚህ ነው አይደል? አዎ እናርግ እናርግ እና ብላ እንደግስ እንደዚህ ነገር ስላለባቸው እሱ ከነጨራሹ ይሄ ስለመማር ስላለመማር ነፍስ ዝም አይላቸውም። እኔም ቢሆን ለዚህ አይደለም የምመጣውና የምበላው ብሎ አስቦ ካዘጋጁት ነገር ቢቀምስ ችግር የለውም።
በ0944 14 መጨረሻው 15 የተላከልን ጥያቄ ያለ። ሰላም አለይኩም እንዴት ናችሁ? ጥያቄ አለኝ። የነቢያችን ዓለይሂ ሰላቱ ወሰላም ቤተሰቦች ጥያቄ የለባቸውም የጀነት ናቸው ነው የምንለው ወይስ እንዴት ነው የሚሆነው? ብታብራሩልን።
እንደዛ የሚል አልመጣም፣ ሐዲስ ላይም ቁርአን ላይም አልመጣም። የነቢዩ ዓለይሂ ሰላቱ ወሰላም ቤተሰቦችን ቢሆኑ ደረጃዎቻቸው የተለያዩ ናቸው። ከእነሱ ውስጥ ሙስሊሞቹን አሁን የምናወራው አሁን ከሙስሊም ውጭ ያለው ኸላስ ዘመድ ሆኖም የጠፋ አለ እኮ አጎታቸው ሆኖ እንደነ አቡ ለሀብ ያለ አቡ ጣሊብ ያለ በኩፍር የሞቱ አሉ። ነገር ግን የሰለሙትን በተመለከተ እንደው ዘመዶች የምንበል ወይም የእሳቸው ዘሮች የምንበል የተለያየ ደረጃ የተለያየ ሩትባ ነው ያላቸው። በጣም ተቅይ አላህን ፈሪ በጣም ሱላህ አትቅያ አውሊያ የነበሩ አሉ። አይማ የሆኑ እንደ ሰይድና አልሐሰን ወልሑሰይን ወአውላዲሂም፣ ያኒ ቅርብ ጊዜ የዚያን ጊዜ የነበሩ አኢመት አህል ቤት የምንላቸው እንደ ዘይኑል ዓቢዲን፣ ዓሊይ ብን ሁሰይን፣ የእሳቸው ልጆችም እንደነ ዓሊ፣ ሌሎችም እስከ የተወሰነ ክፍለ ዘመን ድረስ አኢማ ሆነው እየመሩ የተጓዙ ትልቅ ሰዎች አሉ። ከዚያም በኋላም እኛ እንደው በታሪክ እያንዳንዱ ላይ ደርሰን ባናቅም በየአካባቢው ሄዱ ደግሞ የእሳቸው ደም ኖሮት ዘር ኖሮት አያቱ እሳቸው ሆነው እስከ አሁን ድረስ እስካለንበት ድረስ በተቅዋ መንገድ ላይ የሚጓዙ ብዙ አሉ። የተለያየ ሀገር ላይ ተበትነው ሐበሻ ላይ እናገኛለን፣ የመን ላይ እናገኛለን፣ ሒጃዝ ላይ እዛው እናገኛለን፣ ኡርዱን ላይ፣ ሶሪያ ላይ፣ ሉብናን ላይ፣ ኢንዶኔሲያ ላይ እናገኛለን። የተለያየ ኢራቅ ላይ የተለያየ ቦታ ላይ ተበትነው ግን ሁዳውን መስመሩን ሳይለቁ ደህና ሰላሕ ላይ ሆነው ይሄዳሉ። እነዚህ ጥሩ ሓላ ያላቸው፣ ሌሎች ደግሞ ከእሳቸውም ተወልደው ነገር ግን የእሳቸው ዘርም ሆነው በዝምድና ወይም የአጎቶቻቸው ልጆች በዚያ የሚቀጥሉም ሆነው ግን በተቅዋ ከፍተኛ ደረጃ ያልደረሱም ደግሞ አሉ። ስለዚህ የሆነን ትልቅ ሸሪሓ በጣም ብዙ ዘር እስካሁን ድረስ እየቀጠለ ያለን በአንድ አይነት ሸክል አድርገን ማስቀመጥ አንችልም። አንድ አይነት ናቸው። በቃ ሓላቸው አንድ አይነት፣ ተቅዋቸው አንድ አይነት፣ ሰላሓቸው አንድ አይነት፣ ሁሉም ዘር ናቸውና አይጠየቁም አይባልም። ሁሉም ጥያቄ አለበት፣ ሁሉም ሒሳብ አለበት። እንደ ሁኔታው ነው የሚሆነው፣ እንደ ሓሉ። ሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም ልጃቸውን ፋጢማን يا فاطمة بنت محمد أنقذي نفسك من النار፣ አንቺ ፋጢማ የሙሐመድ ልጅ የኔ ልጅ ራስሽን ከእሳት አድኝ። እኔ እስካላመንሽ ድረስ ወይም መስመሩ ላይ እስካልገባሽ ድረስ ነገ አልጠቅምሽም፣ ራስሽን ነው ማዳን ያለብሽ ነው ያሏት። እኔ ዝምድናዬን በዚህ በዱንያ ላይ ያለው ማድረግ ያለብኝን የዝምድና፣ የአባትነት፣ የወንድምነት፣ የጓደኝነት፣ ይሄ በዝምድና ቢሆን ማለት ነው። ያንን ኢሕሳን አድርጋለሁ፣ ግን ነገ እስካላመናችሁ ድረስ እኔ አልጠቅማችሁ ነው ያሉትና ومن بطأ به عمله لم يسرع به نسبه ብለዋል ነብዩ ራሳቸው ዓለይሂ ሰላቱ ወሰላም። ስራው ወደ ኋላ ያዘገየው ሰው ዘሩ አያፈጥነውም፣ የከሌ ዘር ነውና ብለው የነብዩ ዘር ነውና በቃ ቀጥታ ምንም ሒሳብ እንዳይደረግም አይባልም። አስለን ሁሉም ሒሳብ ይደረጋል። ለዚያ እነሱም ሒሳብ አለባቸው። ከእነሱ ውስጥ ተቅዋቸው ከፍ ያሉ ሰዎች አሉ፣ ተቅዋቸው ዝቅ ያሉ ሰዎች አሉ። የተለያየ አሕዋል የታየባቸው ሰዎች አሉ። ምናልባት አኢመቱ ኢስላም ትልልቅ ዑለማዎች እንደሚሉት የእሳቸው ዘር ትክክል የእሳቸው ዘር የተበተለት ሰው ላ የሙቱ ካፊረን የሚል ከትልቅ ዑለማዎች የተነገረ ነገር አለ። ይህንን አላሁ ስብሓነሁ ወተዓላ ቁርአን ላይ ካለው ተፍሲር ተወስዶ ያኒ ወዩጠሂረኩም ተጥሂራ ያለው ኢነማ ዩሪዱ ላሁ ሊዩዝሂበ ዐንኩም ሪጅሰ አህለል በይቲ ወዩጠሂረኩም ተጥሂራ፣ እናንተን አህለል በይቶች ከእናንተ ሪጅስን ሊያረቅላችሁ አላህ ሽቷል። ሪጅስ ምንድን ነው ሲባል ሽርክና ኩፍር እና ያ ከሆነ በሚል ያው ተፍሲሩ ላይ ብዙ የተለያዩ ተፋሲሮች ቢኖሩም ከፊሎቹ የሄዱበት ይህ ማለት የእሳቸው ቤተሰብነት የተበተለት ከሆነ አላሁ ተዓላ ከሽርክ ጠብቆት እንደው የፈለገ ነገር መሀል ላይ ቢከሰት ከሽርክ ጠብቆት ነጃ ያወጣዋል ማለት ነው የሚል ነገር አለ። ስለዚህ ያው በነስ ሁሉም ዑለማ እያንዳንዷን ይችን ነገር በግልጽ ያስቀመጧት ሁሉም ዓሊም ኢጅማዕ ያደረጉባት ነው ባይባልም በተፍሲሩ ላይ የተለያዩ ትንታኔዎች ስለሚሰጡ ሰው የእሳቸው ዘር አለኝ ብሎ እንደፈለገ እንዲሆንም አይደለም፣ ወይ ደግሞ የእሳቸው ቤተሰብ ነኝ ብሎ ነቢዩ ያሉትን በዋናነት በነሱ ያስቀመጡትን ወመን በጠአ ቢሂ ዐመሉሁ ለም ዩስሪዕ ቢሂ ነሰቡሁ፣ ስራው በጣም ደካማ በመሆኑ ምክንያት ወደ ኋላ ያስቀረው ሰው ያዘገየው ሰው ዘር የከሌ ዘር ነውና ይፍጠን ተብሎ በዘሩ ተስቦ የሚመጣበት ሁኔታ የለም የሚለው ስላለ ያችን ይዞ መጠንቀቅና ጠንክሮ መስራት ነው የሚበጀው።
በዚህ አሁን ይሄ አህለል በይቶችን በተመለከተ ያው ትክክለኛ ብለን የምንወስደው በተለይ ረሱል የተናገሩት ዓለይሂ ሰላቱ ወሰላም አሁን ያላችሁትን ነው። እንደው ለዚህ ይሁን አንዳንዴ ይሄ ማለት አህለል ቤት ተብሎ የሚጠሩት ላይ ማለት አንዳንድ ነገሮች ይታያሉ። ምናልባት ይሄ አሁን ማለት ከሪጅስ ሊያጸዳችሁ ሊያጠራችሁ የሚለው እይታን በጣም ስላጓኑት ነው ዶክተር፣ ማለት ይሄ ጥያቄ እስከሚጠየቅ ድረስ የደረሰው።
ምናልባት ያቺም ትሆናለች። አንዳንዶች ያው በጎን የሚወሩ ብዙ ነገሮች ስላሉ ነው። የምን ያህል ቁርአናዊ ሐዲሳዊ ማስረጃ አለው፣ ኢጅማዕ አለው የሚለው ብዙ ሳይጠና በቃ እንደ ቅሷ ተደርጎ የሚወሩም እከሌ አለ ተብሎ የሚወሩም ነገሮች አንዳንዴ ተጽዕኖ ያሳድሩና የሚያስመስሉ ሁኔታዎች አሉ። በአህለል ቤት ስም የሚነግድም ብዙ ስላለ በአህለል ቤት ስም በቃ እኔ አህለል ቤት ነኝና ብሎ ከአነሁ ማዕሱም አድርጎ የሚያስብ ብዙ ያኔ በግልጽ የሚናገሩም ሰዎች አሁን ወደ ኢራን ብንሄድ እዛ የሺዓ ዋና ዋና መሪ የሚባሉ ሰዎች ራሳቸውን የአህለል ቤት ብለው የሚያስቡ ሰዎች ናቸው። እና አትባዖቻቸው ይሄ ዓመቱ ናስ ህዝቡ ተከታዮቻቸው ምን ብለው የሚያምኗቸው እነሱን ማዕሱም ናቸው ብለው የሚያስቧቸው ማዕሱም ናቸው፣ በፍጹም አይሳሳቱ። ለዚያ ነው የሆነች ነገር ከወሰኑ ኸላስ ሰጥ ለጥ ብለው ይቀበሏቸዋል። በቃ እምነታቸው እንደዛ ስለሆነ አይሳሳቱም ብለው ነው የሚያምኑት። እና ሐራም በፍጹም የማይሰሩ በፍጹም እንደዛ አድርገው አንዳንዶችም መክሩህም አይሰሩም ብለው የሚያምኑ አይሰሩም እኮ አላህ ከጠበቀ ይጠብቃል እኮ ግን ማዕሱም ናቸው ብሎ ማመኑ ነው። እንደ ነቢያት ማለት ነው። በቃ እንደ ነቢያት በፍጹም አይሳሳቱም ብለው እንዲህ አይነቱ ገደል የሚያስገባ እምነት ነው። ነቢያት ብቻ ናቸው አላህ ከእንዲህ አይነት ነገር የጠበቃቸው፣ አንድም እንዳይሳሳቱ በዲን ጉዳይ እንዳይሳሳቱ አላህ ጠብቋቸዋል። እና ማዕስያም አላህ ጥብቅ ያደረጋቸው ጥብቅ የሆኑበት የማዕስያ ከባኢር ዘኑብ ሰጋኢር ለቲ ፊሃ ኺሳ ወደናአ ጥብቅ ናቸው። እነዚህ እንደዛ ብሎ ማመኑ ከጉሉ የመጣ ነው። አህለል ቤትን እንወዳለን ከሚል መጥቶ መቼም ሸይጣን ብዙ መንገዶች አሉት። የሆነ በጣም ጥልቅ ጉድጓድ ቆፍሮልህ ወደዚያ እንድትወድቅ እዛ ጋር እንድትመጣ የተለያዩ መንገዶች ነው የሚያመጣልህ እና ለእነዚህ ሰዎች የቆፈረላቸው ጉድጓድ በጣም ጥልቅ ጉድጓድ ነው። ምንን አሰረጸባቸው? በቃ የኛ መሻይኽ እኛ አህሉል በይት የምንላቸው ሰዎች በፍጹም ማይሳሳቱ ሰዎች ናቸው ብለው እንዲደመድሙ አደረጋቸው። ይሄ ምን አመጣ የሚሉትን ነገር ሁሉ አምነው መቀበል፣ እነሱ አሉ ሲባል እሺ ማለት። ስለዚህ በእነሱ በኩል የሚፈልገውን ትዕዛዝ እንዲያስተላልፍ እንግዲህ እንደፈለጉ እንዲያዟቸው እንደፈለጉ እንዲያሽከረክሯቸው መንገዱን አመቻቸ ማለት ነው። በቃ አይሳሳትም ብሎ ድፍን አድርጎ ድምድም አድርጎ ሰውየው ያንን ሰው የሚያየው ከሆነ ለሚለው ነገር ሁሉ እውነት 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 እውነት፣ አህያ እንደዚህ እንደዚህ ብሎ ነገረኝ ቢለው እውነት ብሎ ነው የሚቀበለው። በጣም የሚያጠፋ አስተሳሰብ በነገራችን ላይ ይቺኑ አጋጣሚ ይዘን አገራችን ውስጥም አንዳንድ በጣም ጉሉው ያለባቸው ሰዎች ሼኾቻቸው ላይ እንደዚህ አይነት እምነት ያላቸው አሉ። ማንም ሼኽ ይሁን ማንም ዓሊም ይሁን مهما بلغ رتبة عالية يعني በጣም ከፍተኛ የዒልም ደረጃ ቢደርስም እንኳን يجوز أن يخطئ። ስለ አንድ ዓሊም እኛ አሁን ሐበሻ ላይ ማንን ታነሳላችሁ ይባል አንይ ፎረን ወዲያውን የሚባል ነገር አንይ ዳኖች ይባላል አይደል? ዳንይ አወል እንደዚህ እንደዚህ እያልን እንጠራለን። ሌላስ ማን? ሼኽና ኑር ሁሰይን ከትልልቆቹ እነንትና እያልን እንጠራለን። እነዚህ ሰዎች معرض للخطأ ናቸው ሲባል አዎ፣ ለምን ራሳቸው የሚሉት ነገርም ስለሆነ ራሳቸው የሚያምኑበትም። አንይ ምንድን ነው መዝሀባቸው ብትል ሻፍዒ ራሳቸው ጋር እንምጣ ደግሞ حتى الشافعي يجوز أن يخطئ، نعم يجوز أن يخطئ። ስለዚህ ማይሳሳቱ ማናቸው? ነቢያት ናቸው። እዚያ ይህንን ፈር የለቀቁና ጉሉው ያለባቸው ሰዎች አንዳንዴ የሆነ መስአላ ላይ ኸጣ ተከስቶ አይማዎቹ ይህንን ስህተትነቱን የተገለጸላቸውን ያወቁ ዓሊሞች ይሄ ኸጣ ነው ብለው ተንቢህ ሲያደርጉ ላ እንዴ ሼክ የተሳሳተ ትላለህ ብለው ጦርነት የሚከፍቱ ሰዎች አሉ። ይህ ማለት እኮ ይሄኛው እዚህ ጋር ስህተት ነው ብሎ ያብራራው አላህ አሳውቆት ስህተት ነው ብሎ ያብራራው ሰውዬ እኮ አይሳሳትም እያልን እኮ አይደለም። ነገ እሱም ሲሳሳት ደግሞ እኮ ሌላ ዓሊም ደግሞ እንደዛው ይለዋል እኮ። ምን ያስመስሉታል አንዳንዶች የኔ ሼክ ማይሳሳት ያንተ ሼክ ግን የሚሳሳት እያልከው ይመስለዋል። قال الشيخ الفلاني ይሄ ሼክ ስለዚህ መስአላ እንዲህ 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 ብለዋል። እሳቸው ደግሞ ኢጅማዕ ነቅል አድርገው ነው ከአካቢሮች ከሙሐሪሮች ከሙሐቂቆች ወስደው ነው እንደዚህ ያሉት ብለህ ስትለው ያንተ ሼክ ብቻ ነው የማይሳሳተው ይልሃል። ነገሩ እንደዛ አይደለም። እኔ ሼክ ላይ የሆነ ኸጧ ካገኘህ ማስረጃ ካለህና ያንን ኸጧ የሚል ደረጃ ላይ የደረስክ ሰው ከሆንክ መተህ ያንተ ሼክ በዚህ በዚህ መስአላ ተሳስተዋል፣ ይሄው መስአላው እንዲህ ነው፣ ሙሐቂቆቹ እንደዚህ ብለዋል፣ ሙደቂቆቹ እንደዚህ ብለዋል ብትል እኔ መቀበል የሚከለከለኝ ነገር የለም፣ መኖርም የለበትም። እንደ ሙስሊም ማሰብ ያለብኝም እንደዛ ነው። የኔ ሼክ ማይነካ፣ ያንተ ሼክ ግን እንደፈለገ የምናጨመላለቀው የምናንቦጨራረቀው አይደለም መሆን ያለበት። አስለን እነዚህ ዑለማኡል ኢስላም ናቸው። ሼክ ብዬ እኔ ራሴ ወደ እሱ አስጠጋውኝ እንጂ የገንዘብ ጉዳይ አይደለም ያገናኘኝ። ያኛው ሼክ የኔ ሼክ ነው፣ ይሄኛውም ሼክ ዓሊም ብዬ ኢዕቲባር እስካደረኩኝ ድረስ የኡማው ኻዲም ነው ብዬ ካሰብኩኝ ከዚህ ነገር መውጣት ይቻላል። እና ጉሉው ዞሮ ዞሮ ድንበር ማለፍ የሚባለው ነገር መስመር ማለፍ አደገኛ ነገር ነው፣ ጥንቃቄ ይፈልጋል። አላሁ ተዓላ ሁሌ ከሐቅ ማንወጣ ያደርገን።
ስለዚህ ሰብሰብ ስናረገው የረሱል ሰለላሁ ዐለይሂ ወሰለም ቤተሰብ ነኝ አህለል ቤት ነኝ ብሎ እንደፈለገ መሆን እንደማይፈቀድ፣ እንደዚህ የሚፈቅድም ሸሪዓ እንደሌለ፣ የአህለል ቤት ደግሞ ግን አላህ መስመሩ የተከበረ እንደሆነ ነገር ግን እንደፈለገ እንዲሆን ያልተፈቀደለት ግን ያው የተከበረ ቤተሰብ እንደሆነ ማወቅ፣ ግን ይሄ ማለት ተፈቅዷል ማለት እንዳልሆነ መርሐባ።
አይደለም።
በዚህ ቁጥር ስር የተላከ ሌላኛው ጥያቄ እና ለዛሬ የመጨረሻ የምናደርገው ጥያቄ ነው። ከዚህ ጋር ተያይዞ ይልና ከነቢያችን ዓለይሂ ሰላቱ ወሰላም በፊት የነበሩት ሰዎች መልእክተኛ ሳይላክላቸው ኖረው ወደ አኺራ የሄዱ አሉ። እነሱን በተመለከተ ቅጣት አለባቸው ወይ ይላል። አህሉል ፈትራዎችን።
አህሉል ፈትራ የምንላቸው ከነቢዩ ሰለላሁ ዐለይሂ ወሰለም መላክ በፊት ባዕደ ረፍዒ ዒሳ ከሰይዱና ዒሳ ወደ ሰማይ ማረግ በኋላ አንዳንድ ክስተቶች እየተከሰቱ እስልምና ላይ የነበሩት የሰይዱና ዒሳ አትባዖች ተከታዮች ቀስ በቀስ እየጠፉ ወደ ኩፍር የተገለበጠው እየተገለበጠ እንዲህ እያለ እየሟሸሸ እስልምናው መጨረሻ ላይ ሙስሊሞቹ ተቅሪበን እስከ መጥፋት ደረጃ እና ነዝረን በጣም ጥቂት ዲኔን ብሎ ሸሽቶ ጫካ የገባው ጋራ ላይ ወጥቶ ራሱን ከሰዎች አርቆ ዒባዳ ሲያደርግ የነበረው ከነዚህ ከነዚህ ሌላው እየጠፋ ሄዶ ነበርና መሀል ላይ ነቢይም ሳይላክ መልእክት የሚያደርስም ሳይኖር የተወሰነ የጨለማ ዘመን ነበረ። በዚያን ጊዜ ተወልደው አድገው ማ ዋሕዩላህ የአላህ ዋሕይ ምንድን ነው፣ ማ አምሩላህ የአላህ ትእዛዝ ምንድን ነው የሚለው ነገር ከነጭራሹ አይሰሙም። ነቢይ የሚባል ነገር አለ፣ አላህ የላከው መልእክት አለ፣ እንዲህ የሚለውን ነገር ከነጭራሹ ሳይታሰባቸው አኺራ የሚባል ነገር አለ የለም። እነሱ የሚያውቁት መኖራቸውን መበላታቸውን፣ ዙሪያቸው ሰው እንዳለ የሚለብሱ፣ የሚሰሩ፣ የሚነግዱ፣ የሚወጡ፣ የሚገቡ፣ ያድጋሉ፣ ይማራሉ፣ ሙያም ይሁን ምናምንም። ከዚያ በኋላ ከአባታቸው ይሰራው የነበረውን ይሰራሉ። አንዳንዴም እምነት ብለው ሸይጣን ያሰማመረላቸውን የጣዖት አምልኮ የእንጨት፣ የድንጋይ፣ የብረት በቴምር ተጨፈላልቆ የሚሰራ እንደዚህ አይነት ጣዖቶችን አማልክት እያሉ እያመለኩ የቆዩ ሰዎች አሉ። እነዚህ ሰዎች ወሕይ አልመጣላቸውም፣ ነቢይም አልተላከም። በዚያን ጊዜ ሳይሰሙ የሞቱም አሉ። ነቢዩ ዓለይሂ ሰላቱ ወሰላም እስኪመጡ ድረስ ወደ 600 ዓመት አካባቢ በይነ ዒሳ ወቢዕሰቲ ሰይዲና ሙሐመድ ዓለይሂ ሰላቱ ወሰላም 600 ዓመት አካባቢ ነው ያለው። በዚያን ሰዓት የተወሰነ ጊዜ እንኳን ቀጠለ እስልምናው ብንል፣ ከዚያ በኋላ ግን ሟሾ እየጠፋ ሄዶ አብዛኛው ሰዎች ስለ እስልምና ከነጭራሹ ሳይሰሙ ተወልደው አድገው ሞተው ሌላ ትውልድ እየተወለደ እያደገ እየሞተ ሌላ ትውልድ እየተወለደ እያደገ እየሞተ ቀጥሏል። በእነዚህ ዘመናት ውስጥ የነበሩ ሰዎች ሑክማቸው ምንድን ነው? ያው ዑለማ አሻዒራ እና ማቱሪዲያ በዚህ መስአላ ጉዳይ ሁለት አይነት መልስ አላቸው። አሻዒራዎች አህሉ ሱና የአህሉል ሐቅ መስመር ነው፣ የእምነት መስመር። ልክ ሻፍዕያ ስንል የፊቅህ መስመር እንደሆነው አሽዓሪያ ስንል የዓቂዳ መስመር ነውና አሽዓሪ ማቱሪዲ ሁለቱም የዓቂዳ መስመሮች ናቸው። እኚህ አሻዒራዎች ምን ይላሉ? አላህ በቁርአን ላይ ወማ ኩና ሙዓዚቢነ ሐታ ነብዓተ ረሱላ ብሏል። እኔ እኮ መልእክተኛ ሳልክ የምቀጣ አይደለሁም ብሏል አላህ። መልእክተኛ ሳልክላቸው ረሱል ሳይመጣ መልእክት የሚያደርስላቸው እመኑ ተብለው እምቢ ካሉ እንጂ እመኑ የሚላቸው ሰው ሳይላክላቸው የምቀጣ አይደለሁም ብሏልና አላህ። ስለዚህ እነዚህ አህሉል ፈትራ ውስጥ ፈትራ ዘመን ውስጥ ያሉ ሰዎች አህሉል ፈትራ የምንላቸው ሰዎች የጀነት ናቸው፣ ላ ዩዓዘቡን አይቀጡም የሚል ብለዋል። ነጃ ይወጣሉ ማለት ነው፣ ናጁን። እሺ ምንም አይነት ሐል ላይ ቢሆኑ፣ ምንም አይነት ሐል ላይ ቢሆኑ፣ ድንጋይ እየተገዙ የኖሩ ቢሆኑ፣ አዎ መልእክተኛ አልመጣላቸውምና ይላሉ። ማቱሪዲያዎች አቡ ሐኒፋን አልኢማም አቡ ሐኒፋን ጨምሮ መይል ያደረጉበት ያው አቡ ሐኒፋ ማቱሪዲ ናቸው አይደለም የምንለው፣ ኢነማ ማቱሪዲ መዝሀብ ከአቡ ሐኒፋ የወሰዱት መስመር አለ ነው የምንለው እና የዓቂዳው መዝሀብ ማለት ነው። እና እሳቸውን ጨምሮ የማቱሪዲ መዝሀብ ዑለማዎች ደግሞ ምን ይላሉ? ማቱሪዲያዎች የማይቀጡት ነጃ የሚወጡት አስሉል ተውሂድን ዋናውን ቢያንስ ለዚህ ዓለም ኻሊቅ አለው ምንንም የማይመስል የሚለውን ብቻ ይዘው ፈጣሪ እንዳለ አምነው ከነበሩ ነው። እና ያንን ያላደረጉ ግን ዓቅል ተሰጥቷቸው ዓቅላቸውን አልተጠቀሙምና ይጠየቃሉ፣ ይቀጣሉ የሚል መንገድ አለ። ስለዚህ ይሄም ተብሏል ለማለት ነው። አህሉል ፈትራ ውስጥ ላሉ ሰዎች በእንዲህ አይነትም አሻዒራዎች ይሄዱበታል፣ ይሄኛው ደግሞ ማቱሪዲያዎች ደግሞ ይሄዱበታል።
መርሐባ ዶክተር፣ ለሰጣችሁን ሸሪዓዊ ምላሽ ባረከላሁ።
አሚን ፊኩም መርሐባ።
ወደና የተከበራችሁ ተመልካቾቻችን የተከታተላችሁ የነበራችሁ ጠይቆ ፕሮግራማችን ወይም ፈስአሉ የተሰኘው ፕሮግራማችን በሱና ቴሌቪዥን ብቻ የሚተላለፈው ነበረ። ይህ ፕሮግራማችን ሁሌም ጁሙዓ ምሽት 3 ሰዓት እንዲሁም ደግሞ እሁድ ቀን 7 ሰዓት ወደ እናንተ የሚተላለፍ ነው። በተመረጡ ቀናቶች ደግሞ እነዚህ ሁለት ፕሮግራሞች ይደገማሉ። የተለያዩ ጥያቄዎች ካሏችሁ ላኩልን ኢንሻአላህ። ምክንያቱም ዲን በዒልም ስለሆነ የሚመራው፣ ዒልም ከሌለ እንዴት እስልምናችን መምራት እንዳለብን ስለማናውቅ እያንዳንዱ እንቅስቃሴያችን በዒልም መስመር ወይም ደግሞ በሸሪዓ መስመር መሆን አለመሆኑን የምናረጋግጥበት ስንጠይቅ ነው። ለዚያ ነው አሱና ቴሌቪዥን ይህንን አንገብጋቢ ጉዳይ ትኩረት በማድረግ ጠይቆ ፕሮግራምን ያዘጋጀው። ኢንሻአላህ እንደምትልኩልንና በዚሁም ምላሹን ዶክተር ሼክ አቡበክር ሱለይማን እንደሚሰጣችሁ ተስፋ እናደርጋለን። ኢንሻአላህ የፕሮግራማችን አብራችሁን ስለነበራችሁና ስለተከታተላችሁን በእጅጉ እናመሰግናለን። ሌሎች የሱና ፕሮግራሞች ይቀጥላሉ። እኛ ከወዲሁ እንሰናበታለን። በቀጣይ እስከምንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።